ተመልካቾቻችን፣ ይህ የዳኒ አፍሪካ ቲዩብ ነው። ዳኒ አፍሪካ ቲዩብን share፣ like፣ subscribe በማድረግ ቤተሰብ ይሁኑ። ዛሬም እንደ ወትሮ በጣም የምትወዷቸው፣ የምታደንቋቸው፣ በፊልም ኢንዱስትሪ ውስጥ ብዙ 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 ነገር ያደረጉ ተዋናይ፣ ደራሲ፣ ብዙ ሰው ነው የሚመጣው። ዛሬስ ተረኛው ማን ይሆን? አብረን የምንመለከት ይሆናል። ይህ የገባው ያልገባው የምንቃጠልበት ምርጥ ምግብ ቤት ነው። ልደውል። ወዬ፣ እሺ፣ የቱ ጋር ደረሽ? አዎ፣ በቃ ገባ በይና አስፋልቱን ይዘሽ ያልገባው ምግብ ቤት የሚባል አለ። የዛሬዋ እንግዳዬ በጣም ተወዳጇ ምርጥ actress፣ የምንወዳት፣ ከነ ጸባይዋ ከነ ሁለ ነገሯ ኤደን ሽመልስ አጠገቤ ነች። ቀጠሮ ላይ በጣም ከምመሰክርላቸው ሰዎችና ተዋናዮች አንዱ አንቺ ነሽ። የምሬ ነው የምልሽ እንጂ ምንም ይኸው exact በሰዓቱ ነው የመጣሽው። Thank you።
እኔማ እንደዛ አንተ ስትለኝ እኮ ለትልቅ ነገር ነው የጠራኝ ማለት ብዬ ዳንኤ፣ ለምንም ቢሆን ለአንተ ታውቃለህ ሳልዘገይ ከች የምለው።
አውቃለሁ አውቃለሁ። ኤዲ፣ ምንድን እኔ እኮ አሁን አንዳንዴ ሳስበው ሁልጊዜ ስራ ላይ ነው የምንገናኘው፣ ሁልጊዜ ሁላችንም፣ እና የሆነ production ይጠራናል፣ ፊልም ላይ እንገናኛለን ምናምን፣ እና እስቲ የራሳችን ጊዜ የሆነ ይኖረን እንጂ እስቲ እንሳቅ፣ ምሳ እንገባበዝ እንጂ ባለፈውም
ተከፍሎን ብቻ እንደ የምንገናኝ ሳይከፈለንም እንገናኝ።
በቃ ኤዲዬ እንደዚህ ነው ያሰብኩት። እና ያው ታውቂያለሽ በብዛት ስንገናኝ ጸዳ ያለ ትላልቅ ቤት አሪፍ ሬስቶራንት ነው የምንገናኘው።
ገርሞኛል እኮ፣ እውነት ገርሞኛል እዚህ ስትጠራኝ እና
እና ኤዲ፣ ምን ተሰማሽ እዚህ ስቀጥርሽ?
እኮ እኔ በጣም ነው የገረመኝ። ማለት አይ አሪፍ ነው አንዳንድ ገባ። ስለዚህ የሆነች ሚስጥር አለች ማለት ነው የምታወራኝ አይደል? ለዛ ነው እንደዚህ አይነት ቁልፍ ቦታ የቀጠርከኝ።
Yeah፣ እንዲያውም በፊት የተወለድንበት ያደግንበት አለ። እንግዲህ ኢትዮጵያዊ ሁላችንም ኢትዮጵያዊ ነን ስንል አለን፣ አሻራ አለን። እያንዳንዳችን በሰፈር አለ የሚያማምሩ ነገሮች አሉ። ትንሽ ይመስሉናል፣ ግን አሁን የምንናፍቃቸው ቤቶች አሉ። ምክንያቱም ሰላሙም ፍቅሩም አንድነቱም ያለው እንደዚህ አይነት ቤት ነው። ይሄንን ነገር ተመልሰን እንድናመጣው ስለፈለግኩ ነው። ኤዲ፣ አሁን ዛሬ እዚህ መተናል።
በጣም አሪፍ ነው።
ቆንጆ ምግብ ነው የምጋብዝሽ። እየበላን እየተዝናናን ብዙ ነገር ነው የምንጫወተው። እንዲሁም ስለ እኔና ስለ አንቺ በጣም ብዙ ነገር ማወቅ ያለባቸው ነገሮች አሉ። ይሄ የዳኒ አፍሪካ ቲዩብ ነው። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። የኔና የኤዲ ጨዋታ በጣም ብዙ ነው። እንቀጥላለን። ኤዲሻዬ፣ እንኳን ደህና መጣሽልኝ።
እንኳን ደህና ቆየህ ዳንዬ።
ቤቱ አላሳሳተሽም?
አይ።
እጥፍ እጥፍ እጥፍ።
አሰልሜ ሰልሜ።
በጣም አንዱ እያጠፈ እያጠፈ እንትን ማራዶና ተክታል አልኩት ሲነዳው ነው እና እጥፍጥፍ ያለ ግን እንደዚህ ሆኖ ቆንጆ ሰፈር ምናምን ፍቅር የበዛበት ሰፈር ነው የመጣ ነው።
ተጣጥፋል። አሪፍ።
Yeah፣ ኤዲ፣ ወደ ምግቡ ከመሄድ በፊት ኤዲ፣ እንዴት ነው እስቲ ትወና ላይ ብዙ ሰው ያውቅሻል፣ በጣም ብዙ ሰው ያውቅሻል። አገባብሽ እንዴት ነበረ?
ዳኒ፣ ያው አገባብሽ ሳይሆን አገባባችን በሚለው እኩል ነው አይገባን አይደል ዳኒ? ያው እንግዲህ 97 ጀምሮ አብረን modeling አብረን ተምረን አብረን ሰርተን ምናምን ያው cast ኦችም ምናምን ከዛ ነው የመጡት modeling እያለ።
Yeah፣ የምትገርም ሞዴል ነበረች።
አረ ሞዴል ነበርኩ።
በእውነት የምትገርም ሞዴል። ምክንያቱም አለን መጽሔት አለን፣ VHS አለን። በዛ ሰዓት የነበረን ሞዴሎች still እስካሁን ድረስ አሉ። በብዛት አሜሪካ ናቸው ያሉት። ሁላችሁም say hi ብያለሁ። እኔና ኤዲዬን ስታዩ መቼም አዘባክ ብዙ ነገር አለ እና ብዙ ነገር ሰርተናል። ደስ የሚል ጊዜ ነበረ። ክፍለ ሀገር ሁሉ እየሄድን የራሳችንን አለባበስ፣ የኢትዮጵያ ውስጥ ያሉትን ብሔር ብሔረሰቦች ልብስ፣ እኔ እንጃ በስመ አብ ያልገባንበት የለም። Yeah፣ እና ለ acting ኡ ለትወናው Bridge ነው የሆነልሽ እሱ።
ከዛ ነው እንትን ያልኩት። የሆነልኝ አዎ። ያኔ ነው የጀመርኩት እንግዲህ acting።
የመጀመሪያው ፊልምሽ?
የመጀመሪያው ፊልሜ በእርግጥ የወንዶች ጉዳይ ነው፣ ግን ከዛ በፊት የጀመርኩት አንድ ስራ ነበር ስላልወጣ እሱን ነው ማለት አልችልም። ግን ፊልም ስጀምር ከወንዶች ጉዳይ በፊት አንድ ፊልም ነበረ። ያው ሄኖክ አየለ direct ያደረገው የነበረው almost 70 ምናምን percent ከቀረጽን በኋላ ተቋረጠ እና ከዛ ሄኖክ ለወንዶች ጉዳይ cast አደረገኝ ማለት ነው። ያኛው አልወጣም፣ የወንዶች ጉዳይ ግን ወጣ ማለት ነው።
የመጀመሪያው ካሜራ ትወና ላይ
ከዛ ከካሜራ ጋር የማያገናኘኝ ማስታወቂያዎች ሰርቻለሁ።
ማስታወቂያ፣ Modeling፣ ለፊልም ነው።
እንዴ ታዲያ Modeling እያለ ለፊልም ግን እሱ ነው።
Wow, nice ነው። የወንዶች ጉዳይ ላይ የምናውቃት አሪፍ ትወና ብቃቷን ያሳየችን ኤዲዬ ዛሬ ከኔ ጋር ነች። ጓደኛዬም የስራ ባልደረባዬም ነች። እኔና ኤዲዬ እንግዲህ ብዙ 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 ታሪክ አለን። እስቲ ኤዲሻዬ ምን የገጠመሽ ነገር አለ? በቃ ደስ የሚለውን፣ የሚያሳዝነውን፣ የሚያስቀውን በደንብ እናወራ።
በጣም ደስ የሚል ገጠመኝ ይኖራል መቼም አይጠፋም ገጠመኝ። ግን እስቲ ያው በባዶ ሆዴ አሁን
ኦ፣ ያለነው ጆሲ ቤት ነን። እንግዲህ እዚህ ቤት ወደ ሶስተኛ ተዋናዮችን ሳመጣ ነው። ዛሬ ደግሞ የመጣችው አርቲስት ኤደን ሽመልስ ነች።
በጣም የምናደንቃት የምንወድሽ አርቲስት ነሽ። በጣም ስለመጣሽ በጣም ደስ ብሎኛል።
የገባውን ከፍ ነው የሚያደርገው።
ምንድን ነው የገባው? እርድና የገባው ነው ምንድን ነው የገባው?
ጆሲ እርድና የገባው ነው ወይስ ምንድን ነው እየተባልክ ነው?
ምንድን ነው የገባው?
እሺ ወደ ምግቡ እንሂድ። እባክህ የገባውን በደንብ አድርገህ
ማለት
እንዲገባው አድርገህ አምጣልኝ።
ዳንዬ በጣም ነው የማመሰግነው። የምንወዳቸውን፣ የምናከብራቸውን፣ የምናደንቃቸውን አርቲስቶች ይዘህልኝ ስለመጣ በጣም ደስ ብሎኛል።
Okay፣ ጆሲ ደርሷል።
አዎ ደርሷል።
እባክህ ኤዲዬ እንግዲህ
ዳንዬ
ቆንጆ ምግብ ነው፣ የምወደው ነው።
በጣም አሪፍ። እኔ በዚህ ሰዓት ምንም ባገኝ በቃ
ወደኋላ የለም። ለአንቺ ትንሽ special ሆኖ ነው የቀረበው ይመስለኛል። ጆስ አይ ይለያል ከሀያትና ከካሉካ ጋር። እስቲ
ሁሉንም እያበላ እያጠጣ
ጓደኞቼ የሚቀር የለም።
Okay።
ኤዲዬ እንግዲህ በቀላሉ እጅ የምትሰጪ አይመስለኝም። ምክንያቱም ስጋ ቤት በብዛት እንገናኛለን እና ስጋ አፍቃሪ ነሽ። እንደዚህ አይነት ነገር ደግሞ ያጋጥምሻል ብዬ ይጠብቃል።
እንደሱ ሳይሆን ሚጥሚጣን ሚጥሚጣ ያቃጥለው።
በነገራችን ላይ ኤዲ normally እንደዚህ እንደኔ ብታገኟት እግዚአብሔርን እኔ መች እጫወታለሁ። በጣም ተጫዋች ነች።
እንደዛ ይመስለኛል። እና አሁን ይሄን ያቃጥላል።
እስቲ እየበላሽ ጎረስ ጎረስ አድርጊው።
ለጉንፋን ደግሞ አሁን ጉንፋን ስለያዘኝ አየህ፣
በስመ አብ ሁነኛ ነዋ።
እሺ ብላ ዳንዬማ ማጉረስ አለብኝ።
ሆን ብዬ እኮ ነው። እኔ እግዚአብሔርን ልክ መስልሽ ብዬ ነው። በነገራችን ላይ ደስ
ይሄ ምንድን ነው የገባው? ምንድን ነው የገባው?
ይሄ የገባው ይባላል።
ያልገባው የታል ታዲያ? እዛ አለ።
ያልገባው ደግሞ አያቃጥልም።
ገና ነው። Okay፣ ጣፍጦ ነው የሚመጣው።
ጣፍጦ አይ ምንም የሚያቃጥለው ነገር የለም።
ኦ እና እንዴ! ስለዚህ እኔ እንድቃጠል ነው ማለት ነው ይሄን ያዘዝክልኝ?
No፣ ይሄኛው ለሰሞኑን ላለው ሁኔታ በጠቅላላ በጣም አስፈላጊ ሆኖ ስለታየኝ ነው። በዛ ላይ ጓደኞቼ ደግሞ በብዛት ከሰው ጋር connection ያላቸው ናቸው። ይሄ የ art ስራ ታውቂያለሽ፣ ስንት production ላይ እንደምትሄጂ። ካሌብንም እንደዛ ነው ስንት ነው ያልኩት። ሀያትንም
አሁን አንተ እሺ ገባልህ አልገባልህም?
እኔ ጋር እየመጣ ነው። እኔ ጋር እየመጣ ነው። ኤዲ በዚህ አጋጣሚ እርግጠኛ ነኝ ሁሉም የሚያዩን ተመልካቾቻችን ምንድን ነው የዛን ሰዓት አይ ኤዲ እንዴ በፍጹም በፍጹም አይ ነው እንትን እያለ እየተቃጠልኩ ነው።
ኧረ እንዴ ሰንዝሬ ግድ
አመሰግናለሁ። ከዚህ በኋላ ግን አይቻልም። አሁን ቀጥታ ወደ ጥያቄው እኔና አንቺን ድፍን የኢትዮጵያ ሕዝብ ያየውና የተነጋገረበት ብዙ ቴሌቪዥን ጣቢያ ላይ የቀረብሽበት፣ እንዲሁም እኔ ብዙም አልቀረብኩም እና የምር ነው የምር አይደለም። ኧረ እኔ ጋር ያልተደወለ የለም። እንዴት ሴት ልጅ ተንበርክካ ትጠይቃለች ምናምን። ከዛን እኔን የሚያውቁኝ ደግሞ እንዴት እንዲህ ታደርጋለህ? መቼም በብዛት በብዛት ለሴት ልጆች ትቆማለህ ዳንዬ፣ ለእህቶች እንዴት እንዲህ ይደረጋል? አረ መጀመሪያ ስሙኝ አልኳቸው። መጀመሪያ ስሙኝ እስቲ ከኤዲ እንስማት።
ዳኒ፣ በግድ ነው ያሳመናችሁኝ። ይህንንም ሌላ ሚዲያ ላይ ተናግሬዋለሁ። አልንበረከክም ብዬ በግድ ነው ያሳመናችሁኝ። ታውቃለህ አይደለ?
በደንብ እንንገራቸው። ያ ተመልካቾቻችን በአጋጣሚ ነው የዚህ ሁሉ ባለቤት አጠገባችን ነው ያለ ዳይሬክተር ደራሲ አይናዲስ በላይ። ልክ አይንዬ ከጀርባ ነው ያለው፣ direct እያደረገን ነው።
አዎ፣ እዚህ show ላይ ማለት እዛኛው ላይ የሚያንበረክከኝ እሱ ነው።
እዚህ show ላይ ማለት ነው። እና
እና ተከራክሬው ነበረ። በጣም ተከራክሬ አይ በቃ ሴት ልጅ መንበርከክ የለባትም አልንበረከክም ብዬ ነበረ። አንተም ተጨመርክበት። አንተ የሰራኸኝን ስራ ቆይ እመለስበታለሁ። ግን
እኔ እየበላሽ እየበላሽ ዋናው ለዚህ ነው የጠራሁሽ።
እና ጥለኸኝ የሄድከውን ታስታውሳለህ?
እሱ ላይ እሱ እንዲያውም እሱ ቪዲዮ ቢለቀቅማ ምን ሊባል እንደሚችል you have no idea። ምክንያቱም ሴት ልጅ መንበርከክ የለባትም እናውቃለን። ምክንያቱም ኢትዮጵያዊ ነን ያለ ነው። ግን ምንድን ነው እዚህ ላይ ትልቁ ቁም ነገር ያችኛዋ character የሰራችው ስራ ከዚህም በላይ ይገባታል ነው ጨዋታው።
ነበረ።
As a director እንደ ፊልምም እንደ character ም የሰራ ነው ማለት ነው። በኋላ ላይ ደግሞ እኛ ራሳችን prank አድርገናታል ኤዲዬን። እንደውም እሱን የሆነ ነገር አግኝተነው ብናሳያችሁ ደስ ይለኛል። ተንበርክካ ጥያት ሄጃለሁ። ተነጋግረን እኔና ዳይሬክተሩ ማለት ነው። አሁን ወደ ኤዲ እንመጣለን።
ቀለበቴን ይዤ ነው እንደዚህ የዞርኩት። እና ለማንኛውም በዚህ መልኩ ነበር የተሰራው። አምኜበት ሳይሆን እነሱ ስላስገደዱኝ።
ፊልም ነው። ፊልሙን ፊልምን ለማስመ የመልስ ምት እንዴት አየሽ?
ግን ቆንጆ ነበር በጣም። የመልስ ምት በጣም አሪፍ ነበር።
የመልስ ምት ይባላል ፊልሙ
በጣም ብዙ ሰው ነው የወደደው። ብዙ ጥሩ ጥሩ comment ኦች ነበሩ ምናምን። ዳንዬ እየበላክ ነው።
አንዳንዴ እንደዚህ አይነት ነገሮች እኮ ኤዲ ያስፈልጋሉ። ሁልጊዜ እኛ የምንሰራው ለማስተማር እንደሆነ ሁሉም ያውቁናል፣ ሁሉም ይረዱናል። እና ግን ኤዲሻ ያችኛዋን ፎቶ ነው እንግዲህ ህዝቡ እንዳለ አይቶ ሁሉም መነጋገር ያደረገሽ። ቪዲዮን ቢያዩትስ ምን ሊሉ? እኔ ትቻት የሄድኩትን ቪዲዮ ቢለቀቅ
በጣም ከባድ ነበር። አዎ፣ እሱ እንደምንም ፈልጋችሁ አስገቡት።
No, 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 ውይ ኧረ
አይ፣ ግድ እሺ፣ አይ፣ አሁን አደገኛ ነው። አሁን ያስፈራል።
እንግዲህ ጆሲ የሚገርም ነው። ሴቶች በጣም ጠንካሮች ናቸው። ባለፈውም ሀያት እንደዚሁ ነው ጨምረን ነው ትንሽ እኔና ካሉካ ደግሞ ካሌብ አልቻልንም።
አሁን ትንሽ የሆነ ያንተ ጣዕም እየመጣ ነው ያለው።
እንዴ፣ እኔ አልቻልኩም።
ያንተ ጣዕም አንተን ታቃጥለኛለህ። አንተን አንተን እያለኝ ነው።
እንግዲህ ተመልካቾቻችን አንተን አንተን እያለኝ ነው እያለች ነው። እኔ እንግዲህ ምን ያህል ለሰው ልጅ ረሃ እንደሆንኩኝ ለጓደኞቼ ብዙ ሰው ያውቃል።
አሁን አንተን አንተን እያለኝ
ያው ካሉካ አለ ጓደኞች አሉ። እስቲ እነሱ ጠይቃቸዋለሁ። እንደዚህ ማቃጠል ከሆነ መስተካከል አለብኝ ማለት ነው። እንዴት ነው አሁን?
አይ፣ አንተ እኮ ትብሳለህ።
ጭራሽ።
አይ፣ በፍቅርህ እኮ ነው።
ከዚህ ከመልስ ምት በኋላ ግን ጸባይሽ ዊ ዊ በእውነት እኔ ሌሎች እንግዶች ስላሉብኝ ኤዲዬ፣ እኔ ሌሎች እንግዶች አሉብኝ።
ዳኒ፣ አንዴ ሞክረው። ግድ የለም። ያቃጥላል፣ አሁን ያቃጥላል።
አለው sound ዷ።
አዎ።
ውሃ ደግሞ እንዳልጠጣ።
ይምጣ እንዴ ውሃ?
እሱማ ያሳደገው ነው።
አይደለ? ጭራሽ ያበሰዋል። በጣም ጠንቅቀሽ ነው የምታውቂው። እንዴ ካሌብ እኮ አንቺ ላበላብ ሆኖ ምናምን ይሄ ነገር በቃ አይ ወንድ እጅ እንሰጣለን እንዴ። ለአሁን በሁለት ጉርሻ እኮ ተቃጥያለሁ።
አይ፣ አሁን ብዙ ነው፣ ብዙ ነው ያደረገው። አሪፍ ነው።
ኤዲ።
እንዴት ነው ታዲያ? አሁን አዲስ የሚገርም ስራ ደግሞ ሰማሁ።
ቬንቲሌተር።
ይጨመርልሽ። Okay፣ እንግዲህ ተመልካቾቻችን ኤዲ ወደ መቃጠሉ እየመጣች ነው እና ለዚህ ተብሎ ነው እንግዲህ እዚህ ጋር የተቀመጠልን በንፋስ።
ዳኒን በላሁት።
አሁን አሁን ገና።
አራዳ ነህ ግን አንተ እውነት።
እመን።
እኛን ታስበላን አንተ አትበላም።
እንዴ እንደኔ የበላለ የተቃጠለ አለ ኤዲ?
የሩብ ግማሽ ስጋ ላይ ግማሽ ኪሎ ሚጥሚጣ ነው ያደረገልኝ። አሁን መቶ የጨመረው ማለት ነው።
Okay፣ አልቃጠል እኮ አልሽ መሰለኝ እንግዲህ።
አይ አሁን
ኤዲ እስቲ ምን ይምጣ የሚጠጣ?
አይ ግድ የለም። አይ ምንም ምንድን ነው ኑሮ አለው። ሌላ ምን አለ?
ሰምተሃታል አይደል? መጀመሪያ ኑሮ አለው ብላለች። ከዛስ?
በቃ ኑሮ ደግሞ በጣም የሚያቃጥል ከሆነ ሾም በሾ ነው
አይደል? ስለዚህ ምን አለው ሌላ ኑሮ?
ሚጥሚጣ፣ ዳጣ።
ሚጥሚጣ።
እንትኑ ስሙን ቀይረው ዳኒ Flavor።
ዳኒ አፍሪካ።
ዳኒ Flavor። አይ አሪፍ ነው።
ተመልካቾቻችን ይህ የዳኒ አፍሪካ Tube ነው። Tube ኡን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ጆሲ፣ በእርግጠኝነት ኤዲ አንደኛ እያደረግናት ነው። እስካሁን ከጋበዝኳቸው ምንም የለም እኮ still ነው።
አይ መቃጠይ ተበላሽቷል ማለት ነው። መሄድ አለብኝ።
ኤዲ በጣም best ነሽ።
አይ ግን በጣም ብዙ ነው ያደረገበት፣ ብዙ አድርጎበት ነው ማለት ነው። ግን ቆይ ዳኒ ምን አስበህ ነው ግን የጠራ የለ ስራ ነው አይደል? እንደዚህ የምታንገበግበኝ ማለት ክፍያ ምናምን ብዙ እንዳልጠይቅ ነው።
ክፍያው በዚህ እንዲጣጣ ነው የፈለኩት። ኤዲ እዚህ የጠራሁበት ምክንያት ጓደኞቼን አንቺንም ወደ ሰፈር እንመለስ በሚል ነው።
Okay።
ወደ ማንነታችን፣ ወደ ፍቅራችን፣ ወደ አብሮነታችን እንዲህ በልተን ተጫውተን ሄደን ስንሰራ ምናምን ነው እና ይሄንን ነገር እያጣን በጣም luxury የሆነ ቦታ እየሄድን እዛ ደግሞ ምንም ፍቅር የለም። የምታውቂው ነው። ከፍቅር ውጭ ነው ያለው እዛ በጠቅላላ። እና ለምን ይሄንን እዚህም ሀገር ላሉት ውጭም ላሉት እንደው አናስታውሳቸውም at the back ብዬ ነው። አሁን እቺን የመሰለች ቤት ፍቅሯ ይሄ እያቃጠለሽ እንኳን መተው አልቻልሽም ይመስለኛል አይደለ? አቃጥሎሽ no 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 በቃኝ አላልሽም። Still እየበላሽ ነው። እንዲህ ነው እንዲህ ነው በቃ ይሄ ነውና ገና አሉ እኮ ኤዲዬ፣ ገና የኔና ያንቺ ጓደኞች እዚህ መጥተው እኛ እንደተቃጠልነውማ መቃጠል አለባቸው።
ብትችል ብትችል እኔ ያንገበገበኝ ዳይሬክተር አይን አዲስ ነው። እሱ ብታንገበግብልኝ ደስ ይላል። በሚቀጥለው ፕሮግራም ማለት ነው።
የት ይቀራል? የት ይቀራል? የሚቀር ነገር የለም። የሚገርምሽ እዚህ አሁን ተዋናዮች ብቻ አይደለም እንትን የምለው ማመጣው actor ኦችን ብቻ አይደለም። እንዲሁም ከእንትናችን ከስራችን ጀርባ ያሉትን cameraman፣ soundman፣ lightman ምን አይነት እነሱ ባይኖሩ ያ ሁሉ ፊልም ሆኖ እንደማይወጣ ያንንም ለማሳየት እንፈልጋለን። ዳይሬክተሮችንም አጠይቂኝ እንዲህ ነው የማሰልፋቸው። ዳይሬክተሮችን እንደዚህ ነው የማሰልፋቸው። ያው አይቀርለትም እሱም ቢሆን።
ማቃጠሉ ምናምኑ ብቻ ያ ደስ ይላል። ምን ያህሉ ሰው ይሄን ነገር መቋቋም ይችላል የሚለውን ነገር ያሳያል። ግን አንተ ኮልታፋ ልሆን ነው እንዴ? እግዚአብሔር ምላሴን የሚያሳጥረው ነው።
አሙንትን ነው እሺ አለለሽና ደስ በቃ የሆነ ኤዲዬ ጀግና ነሽ፣ የምር የምር ጀግና ነሽ።
አይ እኔ አሁን በሩ ራሱ እየጠፋብኝ ነው።
ምንም እኮ በቃ
አሁን ተቃጠለ።
ውጤቱን አየን። እኛም ስጋ ቤት ማዘውተር አለብን ማለት ነው። እኔና ካሉካማ ተበልተናል። ተመልካቾቻችን እንግዲህ ኤደን ሽመልስን እያያችኋት ነው። የመጨረሻ ጀግና የምር የምር እስካሁን ካመጧቸው እንግዶቼ ከተጋባዦች number one ኤዲዬ ነች። የሆነ ትንሽ ነው እኮ።
እንደዚህ ነው፣ አይበግርም። ኑሮንም እቋቋማለሁ።
ኤዲዬ እንዴት ነው ሙያ ላይ?
እኔ ምግብ ከቀመስክ በቃ።
ስለዚህ ምን ትያለሽ ለተመልካቾቻችን? የፊልም character ና acting የፊልም ነው አይደል? ወደኛ real life ኣችን በፍጹም እንትን እንደማይል ትነግሪያቸው።
እውነት ነው፣ ግን ዳኒን እንዳታምኑት።
ተመልካቾቻችን ይህ የዳኒ አፍሪካ ቲዩብ ነው። ቲዩቡን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። የሚቀጥለውስ ማን ነው? ኤዲ እስካሁን ባሉት ተጋባዦች አንደኛ ሆናለች። የምር ኤዲዬን በሌላ ዙር እናገኛታለን። የሚቀጥለውስ ማን ይሆን? ማን ትሆን? ወደዛው እንመለስ።
ዳንዬ በጣም ነው የማመሰግነው። በጣም አሪፍ ፕሮግራም ነበረ። ሙከራም ጥሩ ነው፣ ቆንጆ ነው። ከሆነ ሰዓት በኋላ ተቃጥያለሁ። ቆንጆ ነው በጣም፣ ምግብ በጣም ይጣፍጣል። ተመልካቾቻችን በጣም በጣም አመሰግናለሁኝ። እንግዲህ ለመቃጠል ሞክረዋል፣ የተወሰነ ተሳክቶላቸዋል። ይህ ዳኒ አፍሪካ ቲዩብ ነው። Like፣ share፣ subscribe በማድረግ እንግዲህ ቤተሰብ ይሁኑ።
በጣም ነው የማመሰግነው።